የተገኘው የድጋፍ ድምፅ 346፣ ተቃውሞ 88፣ ድምፅ ታቅቦ 7 ነው። አዋጁ በ2/3 ድምፅ ተደግፎ አልፏል።
የሕዝብ ተወካዮች ምክር ቤት በአስቸኳይ ጊዜ አዋጁ ላይ ድምፅ ሰጥቷል። በፓርላማው አሰራር መሰረትም አስቸኳይ አዋጁ ውድቅ ሆኗል።
ቀደም ሲል በአፈ ጉባኤ አባዱላ ገመዳ በተገለጸው ውጤት መሰረትም ፓርላማው አዋጁን ለማጽደቅ በቂ ድምፅ እንዳላገኘ ተጠቅሷል።
የህወሓት አገዛዝ ግን ይህ ድምፅን በመገልበጥ ፓርላማው አዋጁን ማጽደቁን በሚቆጣጠራቸው መገናኛ ብዙኃን አማካኝነት ሲያስነግር ውሏል።
ይህ አዋጅ ከወጣም በኋላ የህዝባዊ ወያኔ ሓርነት ትግራይ መራሽ መንግስት መገናኛ ብዙኃን መረጃውን በመደለዝና በመሰረዝ ብሎም አሃዙን በመቀያየር ህዝቡን ሲያደናግሩ ነው የዋሉት። የዛሬው ዝግጅታችን ዋነኛ ትኩረቱ በዚህ ላይ ሆኗል።
ቀድሞውኑ ተቃውሞ ሲያሰማ የነበረው ህዝብ ግን ዛሬም የአስቸኳይ ጊዜ አዋጁ አላገደውም።
ዛሬ በአዲስ አበባ ከተማ በተከበረው የአድዋ መታሰቢያ በዓል ላይም ህዝቡ ተቃውሞውን በአደባባይ ማሰማቱ ታውቋል።
በነገራችን ላይ ይህን የአስቸኳይ ጊዜ አዋጅ በመቃወም በዋሽንግተን ዲሲና አካባቢ የሚገኙ ኢትዮጵያውያን ሰላማዊ ሰልፍ አዘጋጅተዋል።
በዚህ አጋጣሚ እንኳን ለ122ኛው የአድዋ በዓል በሰላም አደረሳችሁ ይላል የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት።
እንደምን ዋላችሁ፣ እንደምን አደራችሁ። የካቲት 23 2010 ስርጭታችን ተጀምሯል።
ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው።
ዝግጅቱን በመምራት ኢየሩሳሌም ተክለጻዲቅና መሳይ መኮንን አብረናችሁ እንቆያለን።
ስርጭታችን በዜና ይጀምራል። ብሩክ ይባስ እየጠበቃችሁ ነው። ወደዚያው እናልፋለን። መልካም ቆይታ።
122ኛው የአድዋ ድል በዓል በተለያዩ የኢትዮጵያ ከተሞችና ኢትዮጵያውያን በሚኖሩበት የተለያዩ የዓለማችን ክፍሎች ተከበረ። የአስቸኳይ ጊዜ አዋጁን ለማጽደቅ በተጠራው የፓርላማ ስብሰባ ድጋፍ የሰጡ የምክር ቤት አባላት ከ2/3 በታች ናቸው። ከ2/3 በታች በሆነ ድምፅ የአስቸኳይ ጊዜ አዋጁ ቢጸድቅም በዚህ ዕለት የተለያዩ አካባቢዎች ተቃውሞ መከሰቱ ተሰማ። የአሜሪካው የውጭ ጉዳይ ሚኒስትር ሬክስ ቲለርሰን በመጪው ሳምንት ኢትዮጵያን ጨምሮ አምስት የአፍሪካ ሀገራትን እንደሚጎበኙ ተገለጸ። የዕለቱ ዋና ዋና ዜናዎቻችን ናቸው። ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። የሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። 122ኛው የአድዋ ድል በዓል በተለያዩ የኢትዮጵያ ከተሞችና ኢትዮጵያውያን በሚኖሩበት የተለያዩ ዓለማችን ክፍሎች በዓሉ በድምቀት ተከብረዋል። በተለይ በአዲስ አበባ የነበረው አከባበር እጅግ ደማቅና ከሌላው ጊዜ የተለየ እንደነበር በምስል ተደግፎ ከተሰራጨው መረጃ መረዳት ተችሏል። ብርታየት ግርማይ ዝርዝር አላት።
የጣሊያን ወራሪ ኃይልን ለመመከት በአጼ ሚኒሊክ የተመራው የኢትዮጵያ ጦር የዛሬ 122 ዓመት አድዋ ላይ ኢትዮጵያን ነጻ አውጥቷል። ዳግማዊ አጼ ሚኒሊክ ወደ አድዋ ጦር ግንባር ሲጓዙም በጀግንነታቸው ዘውትር የሚነሱት ባለቤታቸውን እቴጌ ጣይቱን በማስከተል ነበር። እቴጌ ጣይቱ በዛን ወቅት ጀግና ለመሆን ቆራጥነት እንጂ ወንድ ሆኖ መፈጠር አይጠቅምም በሚል የጀግና አባባላቸው ይታወቃሉ። ዳግማዊ አጼ ምኒልክ የጣሊያንን ጦር ድል ነስተውና አሳፍረው ከመመለሳቸው ባለፈም ኢትዮጵያን ወደ ዘመናዊ ምዕራፍ ያሸጋገሩ ንጉሥ እንደሆኑም የታሪክ መዝገቦች ያስረዳሉ። በዛን ዘመን የወፍጮ፣ የስልክ፣ የፖስታ፣ የውሃ ቧንቧ፣ ቀይ መስቀል፣ ሆስፒታል፣ ባቡር፣ ባንክ፣ ሆቴልና ሌሎች ዘመናዊ አገልግሎቶችን ወደ ኢትዮጵያ እንዲገቡ ያደረጉ ንጉስና የሀገር መሪ ነበሩ። ይህንን ታሪካቸውን ለመዘከርም በተለይ በአዲስ አበባ ከተማ የሚኖሩ ወጣቶች በዓሉ ወደሚከበርበት ስፍራ ሲጓዙም በዛን ወቅት የነበሩ አለባበሶችን፣ ጌጦችንና የጀግንነት ማሳያ የሆኑትን ጋሻና ጦር በመያዝ ነው። ትላንት አያቶቻችንና አባቶቻችን በከፈሉት መስዋዕትነት ዛሬን በነጻ ቆመናል በማለት በተጓዙባቸው ጎዳናዎች ሁሉ ድምጻቸውን ከፍ አድርገው አሰምተዋል። ወጣቶቹ የእግር ጉዞ በማድረግም በዓሉ ወደሚከበርበት የአራዳ ጊዮርጊስ በማምራትም ለአጼ ሚኒሊክ ክብር በቆመው ሐውልት ፊት በመገኘት ምስጋናና አክብሮታቸውን ገልጸዋል። ለዚች ሀገር በአንድነት መቆየት አሻራቸውን ያኖሩ አባቶችም በአደባባዩ በመገኘት በዓሉን አብረው አክብረዋል። በተለያዩ የዓለም ክፍል የሚገኙም ኢትዮጵያውያን በዓሉን በተለያዩ ዝግጅቶች አክብረዋል። በተለይም በማህበራዊ ድረገጾች ላይ በዓሉን በማስመልከት የተለያዩ ታሪካዊ ጽሑፎች፣ ምስሎችና በድምጽ የተደገፉ መረጃዎች በስፋት ተሰራጭተዋል። ዛሬ ላይ ቆመን በነጻነት ስለ ነጻነት የምንነጋገረው ትላንት አባቶቻችን በከፈሉት የህይወት መስዋዕትነት ነው ሲሉም ተደምጠዋል። በተመሳሳይ የአድዋ ጦርነት በተካሄደበት የሶሎን ተራራ ላይም በዓሉ በድምቀት ተከብሯል። በዓሉን ለማክበርም ከተለያዩ አካባቢዎች ወደ ስፍራው ያቀኑት ሰዎችም የዛን ወቅት የሚያስታውሱ አልባሳትና መፈክሮችን በማሰማት ለበዓሉ ድምቀትን ሰጥተውታል። በበዓሉ ላይ ለመታደምም ከአዲስ አበባ ጥር 7 2010 በእግራቸው ጉዞ የጀመሩትና ሶሎን ተራራ የደረሱት ጉዞ አድዋ የሚል ስያሜን ለራሳቸው የሰጡት ወጣቶችም ሌላው የበዓሉ አድማቂዎች ሆነዋል።
የአስቸኳይ ጊዜ አዋጁን ለማጽደቅ በተጠራው የፓርላማ ስብሰባ ድጋፍ የሰጡ የምክር ቤት አባላት ከ2/3 በታች መሆናቸው ታወቀ። ይህም በሕገ መንግስቱ መሰረት የአስቸኳይ ጊዜ አዋጁ ውድቅ መሆኑን ያሳያል ሲሉ የሕግ ባለሙያዎች ገልጸዋል። ሆኖም የመንግስትና የፓርቲ መገናኛ ብዙሃን የአስቸኳይ ጊዜ አዋጁ ጸድቋል ሲሉ ዘግበዋል። ጸድቋል በሚል ይፋ ያደረጉት ቁጥር ከሚጠበቀው በታች በመሆኑ ከሰዓታት በኋላ ቁጥሩን ለመቀየር ተገደዋል። ኢየሩሳሌም ተክለ ጻድቅ ዝርዝር ይዛለች።
የአስቸኳይ ጊዜ አዋጁ በፓርላማው ተቀባይነት እንዲያገኝ ከምክር ቤት አባላት ቢያንስ 364ቱ እንዲደግፉት የሚጠበቅ ቢሆንም የደገፉት 346 የምክር ቤት አባላት መሆናቸውን የፓርላማው ማህበራዊ ገጽ እንዲሁም የመንግስትና የፓርቲ መገናኛ ብዙሃን ዘግበዋል። በዕለቱ የነበሩት የምክር ቤት አባላት 441 ሲሆኑ 106 አባላት አለመገኘታቸውም ታውቋል። በዕለቱ ከነበሩት የምክር ቤት አባላት 88ቱ ሲቃወሙ፣ 7ቱ ድምፀ ተአቅቦ ማድረጋቸውም ተዘግቧል። ይህ በፓርላማው ይፋ የሆነው ቁጥር የሕግ ክፍተት እንዳለበትና አዋጁ ውድቅ መሆኑን ያረጋግጣል መባሉን ተከትሎ ፓርላማው እንዲሁም የመንግስትና የፓርቲ መገናኛ ብዙሃን የቁጥር ማስተካከያ አድርገዋል። 346 የፓርላማ አባላት ደገፉት የሚለውን 395 የፓርላማ አባላት ደገፉት ወደሚልም ለውጠውታል። ለግል መገናኛ ብዙሃንም የቆጠራ ስህተት ተገኝቶበታል በሚል ዘገባቸውን በ395 እንዲያስተካክሉ መደረጋቸውንም ከሪፖርተር ዘገባ መረዳት ተችሏል። ሪፖርተርም በዚሁ መሰረት ዘገባውን አስተካክሏል። የፓርቲና የመንግስት እንዲሁም ሀገር ቤት የሚገኙ የግል መገናኛ ብዙሃን ቁጥሩን ከለወጡት በኋላ ፓርላማ ውስጥ አፈ ጉባኤው በድምጽ ይፋ ያደረጉት ውጤት ከነ ድምጻቸው በኦሮሞ ሚዲያ ኔትወርክ ኦኤምኤን በኩል ተሰራጭቷል። በዚህም አዋጁን የደገፉት የምክር ቤት አባላት 346 ብቻ መሆናቸውም ተረጋግጧል። ይህም አዋጅ በሕግ ዓይን ተቀባይነት የሌለው ወይንም ውድቅ መደረጉን ያረጋግጣል የሚሉት የሕግ ባለሙያዎች ዓለም አቀፉ ማህበረሰብ በጉዳዩ ላይ ድምፁን ያሰማል የሚል እምነትም አላቸው። የሕዝብ ተወካዮች ምክር ቤት አባላቱ ከብዙ ማስፈራሪያ በኋላ በዚህ መጠን መቃወማቸውና መቅረታቸው በብዙዎች ዘንድ ድጋፍ አስገኝቶላቸዋል።
ከ2/3 በታች በሆነ ድምፅ የአስቸኳይ ጊዜ አዋጁ ቢጸድቅም በዚህ ዕለት በተለያዩ አካባቢዎች ተቃውሞ መከሰቱ ተሰማ። በአምቦ፣ በነጆ፣ በወሊሶና በአዲስ አበባ አስቸኳይ ጊዜ አዋጁን በመጣስ የተቃውሞ እንቅስቃሴዎች መደረጋቸውን የደረሰን መረጃ አመልክቷል። በአዲስ አበባ ለአድዋ በዓል አደባባይ የወጡ ወጣቶች በስልጣን ላይ ያለውን አገዛዝ የሚያወግዙ መልእክቶችን ሲያስተላልፉ እንደነበር በቪዲዮ ተደግፎ ከመጣው መረጃ ለማወቅ ተችሏል። መሳይ መኮንን።
የሕዝብ ተወካዮች ምክር ቤት 4 ኪሎ በሚገኘው የፓርላማ ህንጻ በተሰበሰቡበት ሰዓት ፒያሳ ሚኒሊክ አደባባይ የአድዋ 122ኛ ዓመት መታሰቢያ በድምቀት ይከበራል። ከፓርላማው የተሰበሰቡት ተወካዮች በአስቸኳይ አዋጁ መጽደቅ ላይ ድምፅ ሲሰጡ፣ ከሚኒሊክ አደባባይ የተሰበሰቡት በብዙ ሺህ የሚቆጠሩ የአዲስ አበባ ነዋሪዎች ደግሞ አዋጁ የሚከለክለውን ተቃውሞ የማሰማትን ገደብ ጥሰው በአገዛዙ ላይ የተቃውሞ ድምፅ እያሰሙ ነበረ። ከፓርላማው ድምፅ ተገልብጦ ቁጥር ተጨምሮና የድምፅ ቆጠራው አወዛጋቢ በሆነ መልኩ የአስቸኳይ ጊዜ አዋጁ ሲጸድቅ በአድዋ በዓል መታሰቢያ የታደሙና አገዛዙ ላይ ጠንካራ ተቃውሞ መልእክቶችን የሚያስተላልፉ ወጣቶች በቤተ መንግስት ደጃፍ በማለፍ ላይ ነበሩ። በመጨረሻም አዋጁ መጽደቁ ተነገረ። የአዲስ አበባ ወጣቶችም ተቃውሟቸውን ቀጠሉ። በድምቀት በተከበረው በዛሬው የአድዋ በዓል ላይ የአዲስ አበባ ወጣቶች አስቸኳይ አዋጁ የሚጥለውን ገደብ ጥሰዋል። ይለያል ዘንድሮ የወያኔ ኑሮ በሚል ዜማ የታጀበው ተቃውሞ መልእክት የተሰማ ሲሆን ሌሎች ወቅትን የሚገልጹ የተቃውሞ መፈክሮችም ተስተጋብተዋል። የአስቸኳይ ጊዜ አዋጁ በአወዛጋቢ የድምፅ አቆጣጠር ውጤቱ ከተገለጸ በኋላ በተለያዩ አካባቢዎች ተቃውሞ መቀስቀሱን መረጃዎች አመልክተዋል። በአምቦ የባጃጅ አሽከርካሪዎች የስራ ማቆም አድማ ማድረጋቸው የተሰማ ሲሆን በቀጥታ ከአስቸኳይ አዋጁ ጊዜ ጋር የተያያዘ ስለመሆኑ ማረጋገጥ አልተቻለም። ሆኖም በአስቸኳይ ጊዜ አዋጁ የተቀመጠውን አስገዳጅ አንቀጽ የጣሰ እርምጃ በመሆኑ በተለየ ሁኔታ ተጠቅሷል። በወለጋና በምዕራብ ሸዋ በአንዳንድ አካባቢዎች የአገዛዙ ታጣቂዎች ህዝቡ ላይ እርምጃ እየወሰዱ መሆኑንም ዘግይተው የሚወጡ መረጃዎች አመልክቷል። ስለደረሰው ጉዳት ግን ዝርዝር መረጃ አልተገኘም። በወለጋ ነጆም በተመሳሳይ የአስቸኳይ አዋጁ በፓርላማው ጸደቀ መባሉን ተከትሎ ተቃውሞ መነሳቱን ለማወቅ ተችሏል። በነጆ የተካሄደው ተቃውሞ በመንግስት ተቋማት ላይ እርምጃ በመውሰድ የተካሄደ መሆኑ ታውቋል። ለኢሳት ከተለያዩ አካባቢዎች የሚደርሱ መረጃዎች እንደሚያመለክቱት ህዝቡ በፓርላማ የድምፅ ስርቆት ቁጣውን እየገለጸ ነው።
የኢትዮጵያ ፓርላማ የአስቸኳይ ጊዜ አዋጁን ማጽደቁን አምነስቲ ኢንተርናሽናል አወገዘ። ዓለም አቀፍ የሰብአዊ መብት ተከራካሪ ተቋም አምነስቲ ኢንተርናሽናል እንዳለው ፓርላማው የሕዝቡን ድምፅ ከመስማት ይልቅ አፈናን ለማራመድ አስቸኳይ ጊዜ አዋጁን ማጽደቁ እጅግ የሚያበሳጭና ኃላፊነት የጎደለ ነው ብሏል። ሰውነት ተመስገን ተጨማሪ አለው።
የአምነስቲ ኢንተርናሽናል ዋና ጸሐፊ ሳሊል ሸቲ የኢትዮጵያ ፓርላማ በዚህ አስቸጋሪና የፖለቲካ ቀውስ በተፈጠረበት ሁኔታ የሕዝብን ድምፅ ሊሰማ ይገባው ነበረ ብለዋል። አሁን የሚያስፈልገው የሕዝብን ድምፅ፣ ሰብአዊ መብት ማክበር እንጂ አፈና የሚያመጣው መፍትሄ የለም ነው ያሉት። እንደ ዋና ጸሐፊዋ ሳሊል ሻቲ ገለጻ በኢትዮጵያ ባለፉት ጊዜያት ተደንግገው የነበሩት የአስቸኳይ ጊዜ አዋጆች ከፍተኛ የሰብአዊ መብት ረገጣዎች ተፈጽሞባቸዋል። እነዚህም ግድያዎች፣ ጅምላ እስራቶችና በኃይል የማፈናቀልን እንደሚጨምሩ ነው የገለጹት። እናም አሁን ሌላ የአስቸኳይ ጊዜ አዋጅን ማጽደቅ ተመሳሳይ ህገወጥና በዓለም አቀፍ ደረጃ ተቀባይነት የሌላቸውን የሰብአዊ መብት ረገጣ እንደሚፈጸም መስማማት ነው ባይ ናቸው። የአምነስቲ ኢንተርናሽናል ዋና ጸሐፊ ፓርላማው የህዝብን ድምፅ ከመስማት ይልቅ አፈናን መምረጡ እጅግ የሚያበሳጭና ኃላፊነት የጎደለው ነው ብለዋል። የኢትዮጵያ የፓርላማ አባላት አዋጁን እንዳያጸድቁ በህዝቡም ሆነ በአምነስቲ ኢንተርናሽናል በኩል ቢጠየቁም በጉዳዩ ላይ 88ቱ አባላት ቢቃወሙም 346ቱ የድጋፍ ድምፅ ሰጥተዋል። ይህ ቁጥር ግን ከፓርላማው ጠቅላላ አባላት 2/3 ድምፅ እንዳልሆነ ይታወቃል። ስለሆነም ፓርላማው ቁጥሩን አስተካክሎ የ395 ድምፅ ድጋፍ ተገኝቷል ማለቱ ሁኔታውን አወዛጋቢ አድርጎታል።
በመጨረሻም የአሜሪካው የውጭ ጉዳይ ሚኒስትር ሬክስ ቲለርሰን በመጪው ሳምንት ኢትዮጵያን ጨምሮ አምስት የአፍሪካ ሀገራት እንደሚጎበኙ ተገለጸ። ቲለርሰን በመጪው ረቡዕ ወደ ኢትዮጵያ በማምራት በሀገሪቱ የፖለቲካ ቀውስ ዙሪያ ከህወሓት ኢህአዴግ ባለስልጣናት ጋር ይመክራሉ ተብሏል። ምናላቸው ስማቸው ተጨማሪውን አሰናድቷል።
የአሜሪካ የውጭ ጉዳይ ሚኒስቴር እንዳስታወቀው ሬክስ ቲለርሰን ወደ አፍሪካ የሚያቀኑት ስልጣን ከያዙ ወዲህ ለመጀመሪያ ጊዜ ነው። በዚሁም ጉዟቸው ኢትዮጵያን ጨምሮ ቻድን፣ ጅቡቲን፣ ኬንያንና ናይጄሪያን ይጎበኛሉ ነው የተባለው። በኢትዮጵያ ቆይታቸውም ከህወሓት ኢህአዴግ ባለስልጣናትና ከአፍሪካ ህብረት የስራ ኃላፊዎች ጋር እንደሚመክሩም ታውቋል። የአሜሪካው የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ወደ ኢትዮጵያ ማምራታቸው ዩናይትድ ስቴትስ የሀገሪቱ ችግር ያሳሰባት መሆኑን ያመለክታል ተብሏል። አሜሪካ የኢትዮጵያ አገዛዝ የደነገገውን የአስቸኳይ ጊዜ አዋጅ እንደማትቀበለው ብትገልጽም ፓርላማው ግን እንዳጸደቀው ለማወቅ ተችሏል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በአምባሳደሩ በኩል የአስቸኳይ ጊዜ አዋጁን መቃወሙ ይታወሳል። አሜሪካ አስቸኳይ ጊዜ አዋጁ በኢትዮጵያ ያለውን ችግር ከማብረድ ይልቅ ሁኔታውን ያባብሰዋል ነው የምትለው። ኢሳት ከዲፕሎማቲክ ምንጮች ባገኘው መረጃ የአስቸኳይ ጊዜ አዋጅ በሀገሪቱ እንደማይታወጅ የውጭ ጉዳይ ሚኒስትሩ ወርቅነህ ገበየሁ ዋሽንግተን ዲሲ በነበሩ ጊዜ ማረጋገጫ ሰጥተው እንደነበር መግለጻችን ይታወሳል። ይህ ባለመሆኑም አሜሪካ ውሳኔው እንዳሳዘናት ገልጻ ነበር። ዶክተር ወርቅነህ አዋጁ ለምን እንደታወጀ አሜሪካ መጥቼ ላስረዳ ቢሉም በዋይት ሀውስ አስተዳደር ጥያቄያቸው ተቀባይነት አላገኘም። ዶክተር ወርቅነህ በሌላ ስራ አጋጣሚ ኢትዮጵያ የነበሩ የአሜሪካ ዲፕሎማቶችን ለማስረዳት ሰዎቹን ወደ አቶ ስብሃት ነጋ፣ አቶ አባይ ፀሐይና አቶ ስዩም መስፍን እንደወሰዷቸውም መገለጹ ይታወሳል። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ዲፕሎማቶቹን አሁን በይፋዊ ስልጣን ላይ ወደ ሌሉ ሰዎች መውሰዳቸው ሀገሪቱን ከጀርባ የሚያሽከረክሩት ሌሎች መሆናቸውን አመላካች ነው ተብሏል።
አድማጮቻችን፣ የሰዓቱ ዜና ይሄ ነበረ። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩክ ይባስ ነበርኩኝ። ጤና ይስጥልኝ። ጤና ይስጥልኝ። ብሩክ ይባስ እባላለሁ። የኢሳት ባልደረባ ነኝ። በኢሳት ውስጥ በማገልገሌ እጅግ ደስተኛ ነኝ። ኢሳት የኢትዮጵያ ሕዝብ ለነጻነት የሚከፍለውን ዋጋ ለማገዝ የተቋቋመ ተቋም ነው። በ7 ዓመት ጉዞ ኢትዮጵያውያንን መከራና ስቃይ ለዓለም በማሳየትና በማስደመጥ ጉልህ ሚና ተጫውቷል። መከራው የበዛበት ሕዝባችን ከመከራው ይወጣ ዘንድ ኢሳት የበኩሉን እንዲወጣ በመላው ዓለም ያላችሁ ሀገር ወዳዶች ከጀርባችን ነበራችሁ። እናመሰግናለን። አሁን ኢሳት ይበልጥ እየጠነከረ ከትላንትናው አዝጋሚ የነጻነት ጉዞ ወደ ፈጣኑ የነጻነት ጉዞ ተሸጋግሯል። ለዚህ ጉዞ የእናንተን ድጋፍ ይበልጥ የምንፈልግበት ጊዜ ደርሷል።
እኔ ከባልደረባነት በተሻገረ ኢሳትን በቋሚነት በወር ለመደገፍ ቃሌን አስፍሬያለሁ። እናንተስ ኢሳትን የምትወዱ፣ የሀገራችሁን ነጻነት የምትናፍቁ ወደ ድረገጻችን ሄዳችሁ donate የሚለውን ማስፈንጠሪያ ስትጫኑ የሚመጣውን ቅጽ በመሙላት የነጻነቱን ጉዞ አብራችሁን ተጓዙ። ወይንም በስልክ ቁጥራችን 888 772 37 28 extension 4 ብላችሁ ደውሉልን። መረጃ እናደርሳችኋለን። ኢሳት የሁላችንም ነው።
ለአስቸኳይ ጊዜ አዋጅ አስቸኳይ የሰላማዊ ሰልፍ ጥሪ። በአዋጅም ያለ አዋጅም ኢትዮጵያን በደማቸው ለዋጁ ወጣት አዛውንቱን ጨምሮ ያለንን ከበሬታ እየገለጽን፣ የሚያደርጉትን የነጻነት ትግል እየደገፍን፣ በሰሞኑ ከጎንደር እስከ ወሎ፣ ከሐረር እስከ ወልቂጤ፣ ከአምቦ እስከ ነቀምቴ አጠቃላይ የኢትዮጵያ ምድር በጨካኞቹ በወያኔ ቅልቦች የተገደሉትን እንዘክራለን። ደማቸውን ለኩሰው እስር ቤቱን ሰባብረው ጀግኖቻችን ለቤት ቢያበቁልንም ሀገራችን ኢትዮጵያ ግን እንደታሰረች ነው። ታዲያ ይህ ያበቃለት ጸረ ኢትዮጵያዊ ስርዓት ገዳይ ስርዓቱን እየቀባባ ከመቃብሩ ፈንቅሎ ለመውጣትና ለመቀጠል በአዋጅ ሕዝባችንን ቆልፎ ሊያጠፋ በዝግጅት ላይ ይገኛል። እኛም የወገን እልቂት የሚሰማን ወገኖች የፋሽስቱን ወታደራዊ አዋጅ ለመቃወምና ለዓለም ሕዝብ ሽፋኑንም ለመግለጥ አስቸኳይ ሰላማዊ ሰልፍ አዘጋጅተናል። ቀን ሰኞ March 5 2018፣ ሰዓት 9 ሰዓት AM፣ ቦታው State Department ወይም የአሜሪካ ውጭ ጉዳይ ጽሕፈት ቤት፣ አድራሻ 2201 C Street Northwest። አንድነት ኃይል ነው። የዋሽንግተን ዲሲ የጋራ ግብረ ኃይል።
ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ።
የኢትዮጵያዊነት ውርስና ቅርስ ማህበረሰብ በሰሜን አሜሪካ 122ኛውን የአድዋ ድል መታሰቢያ ክብረ በዓል በደመቀ ሁኔታ ለማክበር በዝግጅት ላይ ይገኛል። ስለዚህም እንደከዚህ ቀደም ሁሉ መላው ኢትዮጵያውያንና የኢትዮጵያ ወዳጆች የሆናችሁ ሁሉ በዚህ ዝግጅት ላይ እንድትገኙና ይህንን የድል መታሰቢያ በደመቀ ሁኔታ እንድናከብር የአክብሮት ጥሪያችንን እናቀርባለን። የዘንድሮው ዝግጅት የተለያዩ ከዚህ ቀደም ክብር የሰጠናቸው ኢትዮጵያውያንና የውጭ ሀገር ዜግነት ያላቸው እንግዶች በአድዋ ድልና በአጠቃላይ በኢትዮጵያ የረጅም ታሪክ ባለሀብትነት ዙሪያ አስተማሪ ንግግሮችን ያደርጋሉ። በተጨማሪም ሰንደቅ ዓላማ ማውጣት፣ ባህላዊና ዘመናዊ ሙዚቃዎች፣ የተለያዩ ሀገራዊ የሥነ ጥበብ ሥራዎች፣ የሥነ ጽሑፍ ዝግጅቶች፣ ሌሎችም እናንተን ለማስደሰትና ለማስተናገድ የተሟሉ ዝግጅቶች ይኖሩናል። አስታውሱ፣ እሁድ March 3 ቀን 2018 ከ12 ሰዓት PM ጀምሮ። ከወዲሁ ቀጠሮውን በሲልቨር ስፕሪንግ ከተማ downtown Civic Center ያድርጉ። መግቢያ ለአዋቂዎች $20፣ ከ12 ዓመት በታች ለሆኑ ልጆች በነጻ። Parking በነጻ ነው። ለተጨማሪ መረጃ 202 569 1964 ወይም www.ehsna.org ድረ ገጻችንን ይጎብኙ። የኢትዮጵያዊነት ውርስና ቅርስ ማህበረሰብ በሰሜን አሜሪካ።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
በድጋሚ አክብሮት ሰላምታችንን እናቀርባለን። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው።
ስርጭቱን በመምራት ኢየሩሳሌም ተክለጻዲቅና መሳይ መኮንን አብረናችሁ እየተጓዝን ነው።
ቀደም ሲል በመግቢያችን ላይ እንደገለጽንላችሁ ዛሬ የሕዝብ ተወካዮች ምክር ቤት በአስቸኳይ ጊዜ አዋጁ ላይ ድምፅ መስጠቱን እንዲሁም በፓርላማው አሰራር መሰረት አስቸኳይ አዋጁ ውድቅ መደረጉ ላይ የሚያተኩሩ የተለያዩ ዝግጅቶችን ይዘን ቀርበናል።
እንግዲህ በዚህ ዙሪያ ባለሙያዎች ምን ይላሉ? ማለትም የህግ ባለሙያዎች ምን አይነት አስተያየት አላቸው? ፓርላማው ድምጽ በመቀነስ በመጨመር እንዲሁም ቀኑ ሙሉ የራሱ የሆኑትን መገናኛ ብዙኃን ሲዘውራቸው ነው የዋለው። እንግዲህ ካገኘነው መረጃ አኳያ ማለት ነው። መሳይ፣ ቀጣዩ ዝግጅታችን የሚያተኩረው በዚህ ዙሪያ ይመስለኛል። ማን ነው ያዘጋጀው?
ምናላቸው ስማቸው ነው። የህግ ባለሙያ ዶክተር አወል ቃሲምን አነጋግረዋል። ከህግ አኳያ የዛሬው የፓርላማው ውሳኔ ምን ይመስላል በሚሉና በተለያዩ ጥያቄዎች እንግዳ አድርጓቸዋል።
ምናላቸው ይቀጥል።
በዜና ዘገባችን ላይ እንደሰማችሁት የኢትዮጵያው ፓርላማ የአስቸኳይ ጊዜ አዋጁን አጽድቆታል። ያጸደቀበት መንገድ ግን ሕግን የጠበቀ ነው፣ 2/3 ድምጽስ ተገኝቷል የሚለው እያወዛገበ ነው የሚገኘው። በተለይ ከቁጥር ጋር የተያያዘው ግልጽ እንዳልሆነና ገና ችግር ያለበት መሆኑን ብዙዎች እየተናገሩ ነው። ከዚህ ጋር በተያያዘ በእንግሊዝ ኬል ዩኒቨርሲቲ የዓለም አቀፍ ሕግና የሰብአዊ መብት መምህር የሆኑትን ዶክተር አወል አሎ በስልክ መስመር ላይ አግኝቻለሁ ከእንግሊዝ። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
የአስቸኳይ ጊዜ አዋጁ የጸደቀበት መንገድ ከህገ መንግስት አኳያ እንዴት ነው የሚታየው? በተለይ የኢትዮጵያው ፓርላማ በ2/3 ድምጽ መጽደቅ እንደነበረበት ቢጠበቅም ይሄ ሁኔታ እንዳልተሟላ ብዙዎች እየተናገሩ ነውና ከዚህ ሁኔታ ያለውን ነገር እንዴት ያዩታል?
እንግዲህ አንተ እንዳልከው ከቁጥር ጋር የተያያዙ እየመዘገቡ ያሉ ነገሮች አሉ። የፓርላማ አፈ ጉባኤ መጀመሪያ ይህንን ጉዳይ ሲገልጽ 2/3 የሚሞላ ድምፅ አይደለም፣ 346 የፓርላማ አባላቶች ድምፅ እንደሰጡ ነው የተናገሩት። ከዛ በኋላ ማስተካከያ ብለው ያንን ቁጥር ቀይረዋል። ስለዚህ ቁጥሩ ለዚህ አዋጅ ድምፅ የሰጠው የፓርላማ አባል ስንት ነው የሚለው ነገር አወዛጋቢነቱ እንዳለ ሆኖ ህገ መንግስቱ የሚያስቀምጠው ድንጋጌ ግልጽ ነው። በህገ መንግስቱ መሰረት አንቀጽ 93 ላይ ነው የተደነገገው። ይሄ የአስቸኳይ ጊዜ አዋጅ የሚኒስትሮች ምክር ቤት ከተደነገገ በ15 ቀን ጊዜ ውስጥ ለፓርላማ ቀርቦ ፓርላማ በ2/3 ድምፅ ካላጸደቀው ወዲያውኑ ውድቅ ይሆናል ነው የሚለው። 2/3 ማለት ደግሞ በዛ ቀን ፓርላማው ስብሰባ ካሉት ውስጥ 2/3 ማለት አይደለም። በአጠቃላይ ፓርላማ ውስጥ ያለው ድምፅ 2/3 ማለት ነው። እንግዲህ የአስቸኳይ ጊዜ አዋጅ የሚታወጅበት ምክንያት ምን እንደሆነ እናውቃለን። ከፍተኛ የሆነ አንድን ሀገር የመኖር ያለመኖር ሁኔታ ጥያቄ ውስጥ የሚያስገባ ነገር ሲፈጠር ነው። ህገ መንግስቱ የአስቸኳይ ጊዜ አዋጅ በተፈጠረበት ሁኔታ በአስቸኳይ ጊዜ አዋጅ ላይ ምክክር ሲደረግ አንድ የፓርላማ አባል ከዛ አይነት ወሳኝ ስብሰባ ይቀራል የሚል ነገር ታሳቢ ሊያደርግ አይችልም። ስለዚህ ህገ መንግስቱ ታሳቢ የሚያደርገው ሁሉም የፓርላማ አባላቶች እንደሚገኙ ነው። የህገ መንግስቱ ቃልም መንፈሱም የሚያሳየው የፓርላማው 2/3 ድምፅ ከተደገፈ ብቻ የአስቸኳይ ጊዜ አዋጁ ስራ ላይ እንደሚውል ነው። 2/3 ድምፅ ካላገኘ ይህም ማለት 365 ድምጾች ማለት ነው ከ547። ይህም የማይሆን ከሆነ ወዲያውኑ እንደሚሻር ነው ህገ መንግስቱ የሚያስቀምጠው።
ብዙ ያልተገኙ የፓርላማ አባላትም እንዳሉ ታውቋል። ወደ 110 አካባቢ የሚሆኑት በፓርላማ አልተገኙምና ድምፀ ተአቅቦ ያደረጉ 7 ናቸው፣ የተቃወሙ 88 ናቸውና ከዚህ አኳያስ አሁን ድምጽ ያልሰጡ ሰዎች እንደገና መቀየር ይቻላል እንዴ? ድምጽ ከሰጡ ሰዎች ጋር ሌላ ቁጥር መጨመር እንዴት ነው የተቻለው? ለሚዲያ ተነግሯል። በተለያየ ሁኔታ ለፓርላማ አባላትም አፈ ጉባኤው በይፋ ገልጸዋል። እንደዚህ አይነት በቃለ ጉባኤ የተመዘገበን ነገር እንደገና ቀይሮ ቁጥሩ ይሄ ነበር ማለት ይቻላል? በዓለም ታሪክስ እንደዚህ አይነት ሁኔታ አለ?
በአንድ ጉዳይ ላይ ምክክር ተደርጎ ድምጽ የሰጠ የፓርላማ አባል እንደገና መልሶ ሌላ ክርክር ተደርጎ ድምጽ የሚሰጥበት ሂደት ከሌለ በስተቀር እዛው ጉዳይ ላይ already ድምጽ ከተሰጠ በኋላ ተመልሶ ሌላ ድምጽ ሊሰጥ የሚችልበት ህጋዊ አሰራር የለም። ምናልባት ይሄ ጉዳይ መጀመሪያ ሳያልፍ ቀርቶ ከዛ በኋላ ሌላ ክርክር ተደርጎ ጉዳዩን እንደገና ለፓርላማ እንደ አዲስ ቀርቦ ሀሳቡን ቀይሮ ድምጽ ሊሰጥ ይችላል የፓርላማ አባል። አሁን ግን already የቀረበ ውሳኔ ላይ ድምጽ ከሰጠ በኋላ አዲስ initiative ኖሮ ይሄ ጉዳይ ለፓርላማ እንደ አዲስ ሳይቀርብ ሌላ ድምጽ ቀይሮ ድምጽ ሊሰጥ የሚችልበት አሰራር የለም። ምክንያቱም የእያንዳንዱ የፓርላማ አባል የሰጠው ድምጽ ይመዘገባል። እንዳልከው በቃለ ጉባኤ ተይዞ ህግ ላይ ነው እንግዲህ ድምጽ እየሰጡ ያሉት። ይሄ ህግ ደግሞ ዛሬ ድምጽ ሰጥተህ ነገ ድምጽ ልትቀይር የምትችለው አይደለም። ህጉ በአብላጫው ድምጽ ከጸደቀ ህግ ይሆናል፣ ካልጸደቀ ወዲያውኑ ይሻራል ማለት ነው። እንደገና ሌላ process ሊኖር ይገባል ያ ህግ ትክክል ለመሆን።
ይሄን ነገር ለማረም ወይም ደግሞ በህግ ትክክል አይደለም ብሎ ወደ ፍርድ ቤት ወይም ወደሚያስፈልገው የህግ አካል ወስዶ ይሄ ውሳኔ እንዲታገድ ለማድረግ ምንድነው ያለው የህግ አሰራር? አንድ ይሄ ጉዳይ ያገባኛል፣ የፓርላማውን አሰራር የራሱን ደንብና አካሄድ ስርዓት ህግን ጥሷል ብሎ ለመጠየቅ የሚቻልበት ሁኔታ ቢኖር ይህን ጉዳይ ዜጎች በዚህ ላይ ተነስተው ወደ ህግ አካላት ወደ ፍርድ ቤት የሚሄዱበት ሁኔታ አለ? ማሳገድ ይቻላል? በውጭ ያለው የፓርላማ ወይም እንደዚህ አይነት የህግ አሰራር ምንድነው የሚያመለክተው?
በኢትዮጵያ ህገ መንግስት መሰረት የህግ አውጪው አካል ህገ መንግስቱን በሚጥስ መልኩ የሚንቀሳቀስ ከሆነ፣ ህግ የሚያወጣ ከሆነ የፌዴሬሽን ምክር ቤቱን ጣልቃ እንዲገባ ሊጠይቅ ይችላል። ይህ practically ኢትዮጵያ ላይ ካለው ነባራዊ ሁኔታ አንጻር ፋይዳ ሊኖረው የሚችል ክርክር መውሰድ አይቻልም። So essentially የህግ አውጪውን አካል ፍርድ ቤት ሄደህ ልትከስ የምትችልበት መሰረት የለም። At least ህጉን ቀጥታ challenge ከማድረግ አንጻር ልትሄድ የምትችለው የፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት ደግሞ ፖለቲካዊ የሆነ ተቋም ነው፣ በመንግስት ቁጥጥር ስር ያለ ነው። ስለዚህ ህዝቡ ሜዳ ላይ ድሮ እንደሚያደርገው በሰልፍ ይህንን ነገር challenge ማድረግ ካልቻለ በሌላ መልኩ challenge ሊያደርግ የሚችልበት ሁኔታ የለም።
በመጨረሻ ዶክተር አወል አሁን እንደጠቀሱት ከህዝቡ ምን ይጠበቃል? አሁን በአዋጅ ምንም አይነት ነገር ማድረግ እንደሚቻል ከዚህ በፊት በነበሩ የአስቸኳይ ጊዜ አዋጆችም ሰው ሲገደል ሲታሰር የነበረበት ሁኔታ ነው ያለው። አምነስቲ ኢንተርናሽናል ይሄን ነገር ተቃውሟል እና አሜሪካም ይሄንን አዋጅ እየተቃወሙት ነው ያሉት። አሁን ባለው ሁኔታ ፓርላማው ይሄን ህግ ማጽደቁንም ብዙዎች ዓለም አቀፍ ተቋማት እያወገዙት ነውና ህዝቡ ምን ማድረግ ይጠበቅበታል በራሱ ላይ የሚደርስበትን ችግር ለመከላከል?
እንግዲህ አንድ አምባገነን ስርዓትን የሚታገል ህዝብ ለውጥ በተለይም ፍትህንና እኩልነትን ማስፈን ዋጋ እንደሚያስከፍል መገንዘብ ይኖርበታል። ይሄ የታወቀ ነገር ነው። ስርዓቷ ውስጥ ካለ ድረስ ያለውን የአገር አቅም ፖሊስን፣ ወታደሩን፣ security ውን የራሱን እድሜ ለማራዘም ከመጠቀም ወደኋላ እንደማይል ያው ላለፉት 20 ምናምን ዓመታት ታይቷል። እንግዲህ ህዝቡ አሁን ይህንን መንግስት እየታገለ ባለበት ሁኔታ ከዚህ መንግስት ፍርድ ቤትና ሌሎች ተቋማት ፍትህ አገኛለሁ ብሎ መጠበቅ ትንሽ አስቸጋሪ ነው። ስለዚህ ትልቁ መንግስትን ሊገፋ የሚችል ሌላው ዓለም አቀፍ ህብረተሰብም ignore እንዳያደርግ ይህንን ነገር ሊያደርግ የሚችል ህዝቡ ወጥቶ መከራከር መቻል ነው፣ መሰለፍ መቻል ነው። ትልቁና በጣም ውጤታማ የሆነ የ I think የትግል መስመር ኢትዮጵያ ውስጥ እሱ ነው። መሰለፍ፣ ሰላማዊ በሆነ መልኩ መጠየቅ። መንግስት በእንደዚህ አይነት መልኩ ረጅም ጊዜ ሊቀጥል አይችልም። አሁንም already እንደምናየው ፓርላማ ውስጥ በተወሰነ ደረጃ ክርክር መፈጠር የጀመረው 80 ምናምን የሚሆኑ ሰዎች የፓርቲውን ፍላጎት እንዲህ ብለው ድምፅ መስጠታቸው ህዝቡ ውስጥና በአጠቃላይ ሀገሪቱ ላይ ምን ያህል ለውጥ እየተፈጠረ እንደሆነ የሚያሳይ ነው። ስለዚህ በዚሁ ከመቀጠል ውጪ ሌላ በዓለም አቀፍ ህብረተሰቡ በመለማመጥ፣ ፍርድ ቤት በመሄድ፣ በሌላ በሌላ አይነት መልኩ ሊቀይሩ የሚችሉ ነገሮች የሉም። Unfortunately የዓለማችን ነባራዊ ሁኔታ እነዛ ነገሮችን አይፈቅድም። ትልቅ ኃይል ህዝቡ ጋር ያለው ትግሉን መቀጠል ነው።
በእንግሊዝ ኬሊ ዩኒቨርሲቲ የዓለም አቀፍ ሕግና ሰብአዊ መብት መምህር ዶክተር አወል አሎ ፓርላማው ያሳለፈውን የአስቸኳይ ጊዜ አዋጅ በተመለከተና በዚህ አሰራር ላይም የተፈጸመውን የቁጥር ስህተትና የመሳሰሉ ጉዳዮችን በተመለከተ ለሰጡ ማብራሪያ በኢሳትና በአድማጮች ስም አመሰግናለሁ። እግዜር ይስጥልኝ።
የህዝባዊ ስብሰባ ጥሪ ለሎስ አንጀለስና አካባቢው ነዋሪዎች። በወቅቱ የሀገራችን ሁኔታ ላይ ለመወያየትና ከወያኔ የአፈና አገዛዝ ነፃ ለመውጣት በሚደረገው ህዝባዊ እምቢተኝነት ዙሪያ ምክክር ለማድረግና እንዲሁም በተለያዩ የሀገራችን ክፍሎች በወያኔ ጥይት ሕይወታቸውን ያጡ ወገኖቻችንን ሻማ በማብራት ለማሰብ የሎስ አንጀለስ ከተማ አርበኞች ግንቦት 7 ለእሁድ March 4 2018 ህዝባዊ ስብሰባ ስላዘጋጀ በስብሰባው ላይ እንድትገኙልን በማክበር ጠርተናችኋል። በዕለቱ የሚገኙ ተጋባዥ እንግዶች አቶ ነአምን ዘለቀ የአርበኞች ግንቦት 7 የሥራ አስፈጻሚ አባልና የፖለቲካ ጉዳዮች ምክትል ኃላፊ፣ አቶ ኤርሚያስ ለገሰ ከኢሳት ናቸው። የስብሰባው ቦታ ከልቨር ሲቲ በሚገኘው የቬተራን መሰብሰቢያ አዳራሽ 4117 ኦቨርላንድ አቬኑ ካሊፎርኒያ 90230 ሲሆን ሰዓቱ በ3 ሰዓት ከ30 PM፣ የመግቢያ ዋጋ $20 ነው። ኢትዮጵያ በክብር ለዘላለም ትኑር።
ታላቅ የተቃውሞ ሰልፍ ጥሪ በሀገረ እንግሊዝ ብሪታንያ፣ በተለይም በማንቸስተርና አካባቢዋ ለምትኖሩ ሀገር ወዳድ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ፣ አንደኛ፣ የአስቸኳይ ጊዜ አዋጁን በመቃወም፣ ሁለተኛ፣ ሁሉን አቀፍ የሆነ ሰላማዊ ስር ነቀል ለውጥ እንዲደረግ ህዝቡ የሚጠይቀው ጥያቄ እንዲመለስለት፣ ሶስተኛ፣ የሃይማኖት አባቶችን ጨምሮ ሁሉም የህሊናና የፖለቲካ እስረኞች እንዲፈቱ ለመጠየቅ፣ አራተኛ፣ ከሰሞኑ በወልዲያ፣ በሐረር፣ በወልቂጤ፣ በኦሮሚያ ደምቢዶሎና በሌሎች የተለያዩ የሀገሪቱ ክፍሎች በግፍ የተገደሉትን ለመዘከርና ገዳዮች ለሕግ እንዲቀርቡ ለመጠየቅ እንዲሁም አንዷ የሀገሪቱ አጋርና ከፍተኛ እርዳታ ሰጪ የሆነችው ብሪታንያ ለአዎንታዊ ለውጡ የበኩሏን እንድታደርግ ለማሳሰብ በ March 3 2018 ከ2 PM ጀምሮ በፒካዲሌ ጋርደን ሁሉም ስለ ኢትዮጵያ የሚመለከታቸው አካላት ተሰብስበው መልእክት ስለሚያስተላልፉ እርሶም ተገኝቶ የኢትዮጵያ ሕዝብ ወገንተኝነቱን እንዲያሳዩ ተጠርተዋል። አስተባባሪ የኢትዮጵያ ማህበረሰብ ማህበር በማንቸስተርና አካባቢው። ኢትዮጵያ ለዘላለም ትኖር።
የየካቲት 12 የሰማዕታትን መታሰቢያና የአድዋ ድል በዓልን ኑ አብረን በጋራ እናክብር ይሎታል የኢትዮጵያ ኮሚኒቲ ማህበር በአትላንታ። በፋሽስቱ የግራዚያኒ ሰራዊት የካቲት 12 በግፍ የተጨፈጨፉብን ወገኖቻችን ለመዘከርና የአፍሪካና የዓለም የጥቁር ሕዝብ ኩራት የሆነውን የአድዋ ድልን በዓል ለማክበር ዝግጅቱን አጠናክሮ ይጠብቆታል። በዚህ ዕለት የዘመናችን ሰማዕታቶችም አብረው ይዘከራሉ። ደም የፈሰሰላት፣ አጥንት የተከሰከሰላት፣ መስዋዕት የተከፈለላት አረንጓዴ፣ ቢጫ፣ ቀይ ባንዲራችን ይዘን በቦታው እንገናኝ። የዕለቱ ተጋባዥ እንግዶች መካከል አቶ ኪዳኔ አለማየሁ የዓለም አቀፍ ህብረት ለፍትህ ኢትዮጵያ ጉዳይ ዋና ስራ አስኪያጅ፣ ፕሮፌሰር ኃይሌ ላሬቦ እና ሌሎችም። ቀን ቅዳሜ March 3 2018 4 ሰዓት PM። ቦታ በክላርክስተን ኮሚኒቲ አዳራሽ 3701 ኮሌጅ አቬኑ ክላርክስተን ጆርጂያ 30021። ኢትዮጵያ ሀገራችን በክብር ለዘላለም ትኑር። የአትላንታ የኢትዮጵያ ኮሚኒቲ ማህበር።
አድማጮች፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። ኢየሩሳሌም፣ እንደው የዛሬውን የፓርላማ ውሎ አንቺ በግልሽ እንዴት ታዘብሽው?
እንግዲህ ሰሞኑን መሳይ ኢሳት በተለያዩ አቅጣጫዎች በውይይትም ይሁን በዜና መልክ ስለ አስቸኳይ ጊዜ አዋጁ የተለያዩ መረጃዎችን ሲያቀብል ነው የቆየውና በተለያዩ አጋጣሚዎችም ደግሞ የፓርላማ አባላትን ማለት ከተለያየ ክልል የመጡ ህዝቡን የሚወክሉ የፓርላማ አባላትን በተለያዩ አጋጣሚዎች ሲያነጋግር ነው የቆየው እና በአንድም ይሁን ወደ ሚዲያም ይዟቸው ያልወጡትን የፓርላማ አባላት ሲያነጋግር ባገኘው መረጃ መሰረት ይህን የአስቸኳይ ጊዜ አዋጅ በፍጹም እንደማይቀበሉትና እንደሚቃወሙት ነው ሲነግሩን የቆዩት። ግን አሁን በመጨረሻው ሰዓት ላይ ትናንትና ትዝ ይል እንደሆነ አንድ የፓርላማ አባል ከኦህዴድ ኢህአዴግ ተወካይ አግኝተን አነጋግረን ነበረ። እሳቸው ያሉት ምንድን ነው? አንድ ታምር ካልተፈጠረና በፓርላማ ውስጥ የሆነ ጉዳይ ካልመጣ በስተቀር በፍጹም ይሄ የአስቸኳይ ጊዜ አዋጅ እኛ የህዝብ ተወካዮቹ ባለንበት አይጸድቅም የሚል ነበር ቃል የሰጡት። ዛሬ ግን ያው አባዱላ ሰርዙ ሲደልዙ የነበረው ወረቀት ራሱ በአደባባይ በመረጃ የወጣ ነገር ነውና ከነ ድምጻቸው እና የቁጥር መጨመር መቀነስን ስታይ እዛ ፓርላማ ውስጥ ምን አይነት ፍትጊያ እንደነበርም በዛ መጠን ደግሞ ያልገቡ ተቃውሟቸውን ባለመግባት ያሰሙ የፓርላማ አባላት መኖራቸውን ስታይ እጅግ ያስደስታል።
ኢየሩሳሌም እንዳልሽው ነው። ባለፉት 27 ዓመታት ከዚህ ፓርላማ ብዙ የጠበቅነው ነገር አልነበረም። በኢትዮጵያ ላይ በርካታ አዋጆች ወጥተዋል፣ እጃቸውን እያወጡ ሲያጸድቁ የነበሩት። ዛሬ ግን ታሪክ ለመስራት የተዘጋጁ ነበር የሚመስለው። 88 የሚሆኑ አባላት ተቃውመውታል። ከ100 በላይ አልገቡም። አለመግባታቸው በራሱ ተቃውሞ ነው። ድምጻቸው አልተቆጠረም።
በትክክል
ስለዚህ እንደ ተቃውሞ ነው የሚቆጠረው። ሰባቱ ድምፀ ተአቅቦም እንደዚሁ በመቃወም የሚታይ መሆን የሚችል ይመስለኛል። ስለዚህ ፓርላማው በታሪኩ ለመጀመሪያ ጊዜ ነው ከ200 በላይ የሚሆኑ ድምጾች መንግስት በፈለገው አቅጣጫ ሳይሆን በተቃራኒው ድምጽ የሰጡበት ሁኔታ ነው ያለው። በእውነቱ እነዚህ የፓርላማ አባላት ሊመሰገኑ ይገባቸዋል።
ታሪክም የቀየሩ ይሆናል። ምናልባትም እነ አቶ አባዱላ ገመዳ ፓርላማውን በቃ ህዝቤ ተጎድቷል፣ ህዝቤ ተጨቁኗል ብለው ፓርላማውን ለቀው ከወጡ በኋላ በድጋሚ ያው ተመልሰው እዛው ጭቆና ውስጥ ገብተዋል እና እነዚህ የፓርላማ አባላት እውነት እንዳልከው